እሺ፣ በኢትዮጵያ ውስጥ ያላችሁ ወገኖቼ ወንድሞችና እህቶች የምታደርጉልኝ ነገር ቢኖር የህግ አካላት የሆኑ ሰዎች እዚህ ውስጥ ያላችሁ የምትሰሙ፣ በኢትዮጵያ ውስጥ ያላችሁ የፖሊስና የጸጥታ ክፍል ኃላፊዎች፣ የብሔራዊ ደህንነት መረጃ ውስጥ ያላችሁ የምትሰሙ የህግ አካላት ቀጥሎ ያለውን ነገር የማሰማውን ቪዲዮና የምናገረው ነገር በጥንቃቄ ስሙ። አንድ ወንጀል ሊደረግ ታቅዷል። ያን ወንጀል ሊያስፈጽመው ያለው ሰው ከራሱ አፍ የራሱን ቪዲዮ እዚህ ላይ ያሰማለሁኝ። ወንጀል ሊፈጸምበትም የታቀደበትን ንጹሕ ወንድምም ፎቶውን አሳያለሁ። ወንጀል ፈጻሚው እኔ እንደሆንኩ አድርጎ አስቀድሞ ማስታወቂያ ተናግሯል። እኔ ግን እንዳልሆንኩኝ እንዲታወቅልኝ ያ ወንጀል ሊፈጸምበት ያለ ሰው የእሱ ወዳጅ ወንድም፣ መካሪ፣ የምጸልይለት፣ የምገስጸው፣ የምመክረው ወንድሜ እንጂ ላስገድለው በነፍስ የምፈልገው ሰው እንዳልሆነ እንዲታወቅልኝ ይሄንን record አድርጋችሁ ዩቲዩብ ላይ የሚቀመጥ የህግ አካላትም ስሙልኝ። ከዚህ ጋር እዚህ ውስጥ አብረው ያሉ በ comment ም ላይ በዚሁ አመፅ ጋር የተሰለፉ የቀኝ እጆች የሆኑ ሰዎች በውስጥ መስመር የምታገኙኝ ከሆነ የእነሱን ስም ዝርዝር ጭምር ሁሉ ሰጣችኋለሁ። በዚህ አመፅ ተባባሪ የሆኑ እዚህ ውስጥ አብረው ያሉ ሰዎች ማለት ነው። ስለዚህ ይሄንን ቪዲዮ ቀጥ እያሰማለሁኝ። ጌታ እግዚአብሔር ዘመናችሁን ይባርክ። የመጣችሁ ወንድሞች 10,000 ብትሞሉ በጣም ደስ ይለኛል። Almost 6400 አድርሳችሁታል። Share አድርጉልኝና ወደሚቀጥለው ሀሳብ ላይ ገባለሁ ማለት ነው። አዝናለሁ፣ አዝናለሁ ከነማ ጋራ ስናገለግል እንደነበረ አዝናለሁ፣ አዝናለሁ፣ የእውነት አዝናለሁ፣ የእውነት አዝናለሁ፣ አዝናለሁ፣ አዝናለሁ። ወንድምነት እንባባል የነበርን ሰዎች እነማን እንደነበሩ ወይ እነማን እንደነበርን ወይ እናንተ እነማን እንደነበራችሁ በግልጽ እየታየ ነው። እሺ mute አድርጉ። እሺ okay። 10,000 ሲገባ እቀጥላለሁኝ። Please 6700 ነው። Share አድርጉልኝ። በተለይ ለህግ ክፍል አካላት ለጸጥታና ለደህንነት ክፍል ለኢትዮጵያ ማለት ነው፣ ለፖሊስ ሰራዊት በቅንነት ልናገለግለው የወጣነው ወንጌል እንጂ በንጹሐን ደም ላይ የንጹሐንን ስም እያጠለሹ እያበላሹ የጎበዝ አለቃ ሆኖ social media ላይ ነግሶ ኤርሚያስም አይቀመጥም፣ አንተም አንቺም አትቀመጭም፣ ማንም አይቀመጥም፣ ማንም። Okay። ስለዚህ ይህን clear ማድረግ አለብን። እኔ clear ማድረግ አለብኝ። እኔም በተመለከተ ሌላው አይመለከተኝም። ስለ ህይወታቸው ምናምን ነገር አይመለከተኝም። እንደ ወንድም መናገር ያለብንን ተናግረናል። ሌላው አይመለከተንም። እሺ okay። ያው እናንተን የምጠብቀው 7600 ነው። 10,000 ሲገባ እቀጥላለሁ። ተባረኩ። ከዚህ በፊት ትተባበራላችሁ። ምን ነው ዛሬ ጸጥና ረጭ አላችሁ? ጸጥና ረጭ አላችሁ። ጸጥና ረጭ አላችሁ።
ቅዱሳን ጸጋ ይብዛላችሁ። እርሚ ያለበትን ጫን እያደረገን ለ60 ሰው፣ 60 60 ሰው ይታየናል። Share እናደርጋለን። እርሚ ያለበትን ጫን እናደርጋለን አንድ ላይ ሁላችንም ማለት ነው። አንድ ላይ let's go ሁላችንም ለሁሉም share ለማድረግ ማለት ነው። ለሁሉም እንዲደርስ special መድረስ ያለባቸውን message ኡ መድረስ ያለባቸውን አካላቶችን ነግሮናል። እኛ ግን ያው ኤርሚ ያለበትን ጫን እያደረገን እናደርስ። ያው 60 ለአንድ 60 ሰው፣ አንዳንዱ 60 60 ሰው ማድረስ ይቻላል። Wonderful.
Okay፣ እሺ፣ ተባረኩ ወገኖች፣ ወንድሞችና እህቶች፣ ጌታ እግዚአብሔር ይባርካችሁ። Guest ላይ ያላችሁ ሰዎች ውረዱ። እኔ ብቻዬን ሆኜ ነው የማወራው። Thank you፣ ጸጋ ይብዛላችሁ። Guest ላይ ያላችሁ ወንድሞች ውረዱ። በቃ ተባረኩ። ቢንዬ በጣም ይቅርታ፣ ቤኪዬ በጣም ይቅርታ። ውረዱ፣ ውረዱ፣ ሁላችሁም ተባረኩ። ውረዱ። ማራናታ እህቴ ውረጂ። Thank you፣ ውረዱ። እሺ፣ እኔ ብቻዬን ነው የምናገረው። እሺ፣ ይሄንን እንዴት ነው የማጠፋው? ቅድም እንደ ቅድሙ እንዲሆን እንዴት ነው ማድረግ የምችለው? እስቲ አንድ ሰው ሲደውሉና ንገሩን። ይሄንን ይሄ ከጎን ያለውን ለማጥፋት ብዙም እኮ ብዙም አልተለማመድንም። እሺ ተባረኩ፣ ጸጋ ይብዛላችሁ። እንዴት ነው የማደርገው? እሺ እህትዬ፣ እሺ እንዴት ነው የማደርገው? ምኑ ነው የምነካው? Guest አዎ። አዎ፣ አዎ፣ አልመጣልኝም። Okay፣ ችግር የለውም። እሺ በቃ እንደዚሁም ሊሆን ይችላል። እሺ okay፣ እሺ thank you። 10,000 ገብቷል። ጌታ እግዚአብሔር ይባርካችሁ። ዘግይታችሁ የመጣችሁ guest እንዴት ነው የምዘጋው? የኔን ትልቅ ለማድረግ እንዴት ነው መዝጋት ያለብኝ? እስኪ የምትልኩ ሰዎች guest አቁሙ። አሁን ማንንም አልቀበልም። በደንብ የምታውቁ አሁን እኔ ብቻዬን ስለሆንኩ guest ላይ ያላችሁ ውረዱ፣ አውርዷቸው። Guest ላይ ያሉትን አውርዷቸው። ወንድሞች እህቶች ውረዱ። እሺ ሀናን፣ አሁን እኮ guest ላይ ያላችሁ ውረዱ ብዬ አወረድኩኝ አይደል? ለምን ትልኪያለሽ? እሺ ቢንዬ ልትነግረኝ መሰለኝ።
እንትኑ guest ኦችን ለማውረድ፣ እንግዶችን ለማውረድ የምትጠቀመው X አለ። እሱን ንካው። አሁን የኔን ሁሉንም ንካውና X አድርገው የሁሉንም ስታወርደው።
Okay። አይ አልጠፋም። አንተም ብቻ ነው ያወረድኩትኝ። እሺ ችግር የለውም። እንደዚህ መሆን ይችላል። No ችግር የለውም ቤኪ፣ በቃ ችግር የለውም፣ ችግር የለውም። እንደዚሁ መሆን ይችላል። Okay እሺ፣ ችግር የለም። በቃ አትላኩ፣ guest አትላኩ። ከ guest ላይ ያሉትን ሌሎቹን አውርዷቸው። የሚልኩ ሰዎችን ማንንም አላስገባም። ዘግይታችሁ የመጣችሁ ወንድሞችና እህቶች በጌታችን በኢየሱስ ክርስቶስ ያው ስም እንኳን በሰላም ወደዚህ መጣችሁ። እግዚአብሔር ለዘላለም ስሙ ይባረክ። እንግዲህ አንድ ነገር አጥርቼ መናገር ስላለብኝ እኔንና እኔን በተመለከተ ስሜን ተጠርቶ ወንጀል ሊሰራ እንደታቀደ እና በእቅድ ላይ እንዳለ ያንን እቅድ ማን ነው የሚያስገባ? Guest አታስገቡ። እሺ፣ guest አታስገቡ። እየሰማችሁ ነው። Guest አታስገቡ። ፓስተርዬ ይቅርታ፣ በኋላ አወራለሁ፣ በኋላ አወራለሁ። Guest አታስገቡ moderator ኦች፣ ካልሆነ moderator ኦቼ ሙሉ በሙሉ ነው የማጠፋው። Guest አታስገቡ ማንንም ሰው። Okay፣ እሺ። በዚህ የ social media ባለ አገልግሎት ላይ ያለው ነገር የተገለጠ ነው። የምንናገረው ነገር ስንፍናችንም ድካማችንም ብርታታችንም ያለው ነገር የተገለጠ ነው። ጥላቻችንም መውደዳችንም የሁላችንም በአጭርም በረጅምም በሰፊም በጠባብም የተገለጠ ነው። ማናችን በምን መንፈስ በምን motive እንደምንናገር እዚህ ያላችሁ የእግዚአብሔር ወንዶችና ሴቶች ልጆች በደንብ ትለዩናላችሁ፣ በደንብ ታውቃላችሁ። No, comment off አታርጉ ብሎ ነገር የለም። Comment off አታድርጉ። የሚጽፉ ይጻፉ። Record ስለሚደረግ የሚጽፉ ይጻፉ። ተባባሪዎች ሁሉ እዚህ ውስጥ እንዲጽፉ ስለምፈልግ ማለት ነው። Comment አይዘጋም። አንድ ሰው comment እንዳይዘጋ። የእኔ ቤት ነው። Comment እንዳትዘጉ። ምንም የተደባበቀ ስራ የለም። እግዚአብሔር ጻድቅ ነው። ጻድቁን ጌታ ተከትለናል፣ በጽድቅ እንኖራለን ብለን ወስነናል። የሚረዳን ጸጋ አለ። ስለዚህ ምንም የተደባበቀ ነገር የለም። Comment አይዘጋም። እሺ፣ አይ አይዘጋም፣ አይዘጋም። Comment ማንም አይዘጋም። ይጻፉ እንጂ ሰዎች ይጻፉ። እሺ፣ እግዚአብሔር የተባረከ ይሁን። ስለዚህ ያለውን ነገር ለእናንተ ማስረዳት አይጠበቅብንም። ለብዙ ወራቶች በተለይ ከአማን ሻሎም እና ከአቤል አቡና ከሚባሉት ሰዎች ጋራ ያለንን ነገር ለመፍታት አንደኛ በግል ብዙ ወራቶች ከወንድሞች ጋራ መክረናል፣ ዘክረናል። ሁለተኛ ሌሎች ወንድሞቻችን እነ ፓስተር ታሪኩ እነ ዶክተር ሻውል ሁሉ ገብተው በሽምግልና ውስጥ እንዲሰሩ ሁሉ መክሬያለሁ፣ ዘክሬያለሁ። እነሱ መክረዋል፣ ዘክረዋል፣ አልተቻለም። ስለዚህ ነገሩን እያጦዙት እያከረሩት በዚህ በ social media ላይ እኛ ነን ፈላጩ፣ እኛ ነን ቆራጩ፣ እኛ የረገምነው የተረገመ ነው፣ እኛ ያጸደቅነው የጸደቀ ነው፣ እናንተ የምትሉት ትክክል አይደለም። አብያተ ክርስቲያናት መሪዎችም የሚሉት council ኦቹም ነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት መሪዎች leader ኦች ሁሉ የሚሉት የተሳሳተ ነው ብሎ በሚል በአጠቃላይ እንደነዚህ አይነት ውሳኔ መስጠት ያለብን እኛ ነን ብለው ለብዙ ወራቶች ለብዙ ዓመታት ማለት ይቻላል በዚህ 1 ዓመትና 2 ዓመት ያህል ያለውን ነገር ስንነጋገር ሰምታችኋል፣ አይታችኋል፣ አይታችኋል። ስለዚህ አሁን የሰውን ታሪክ የሰውን ዶሴ በማውጣት አሮጌ ፋይል በማውጣት ሰዎችን እነሱ እንደ መንፈሳዊ አገልጋይ ንስሐ ግቡ እያሉ ነቢያቱን እየተሳደቡ፣ ሐዋርያቱን እየተሳደቡ፣ ዘማሪያንን እያብጠለጠሉ እየተሳደቡ፣ የቤተ ክርስቲያን መሪዎችን እየተሳደቡ፣ የ council ኡንም የኢትዮጵያ ወንጌላውያን ቤተክርስቲያናትን መሪዎችን ጭምር ማለት ነው። ከ council ኡ ቅድም ተደውሎልኛል። አንድ መሪ ስሙን የማልጠቅሰው ደውሎልኛል። ምንድን ነው? እንዴት ነው ነገሩ? ወደ ምን እየሄደ ነው? ምናምን ነገር ብሎ የሚል ማለት ነው። እኔ ደግሞ ለዛም ለቤተ ክርስቲያን መሪ እንደዚሁም ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዚዳንት ለመጋቢ ጻድቁ አብዶ አሁን ቀጥዬ የማሳያችሁን ቪዲዮ ወንጀል ሊሰራ ያቀደው አማን ሻሎም ነው። ሌላኛው ግብረ አበሮቹም ሊኖሩበት ይችላሉ። ወንጀል ሊሰራበት ሊገደልበት የተወሰነ ሰው ዮናታን አክሊሉ ነው። እናንተው ራሱ ሰጥታችኋል፣ comment ጽፋችኋል። እናንተው ራሱ ተባባሪ የሆናችሁ እሱ ይህን በሚናገር ሰዓት ላይ በጭብጨባ ደግፋችኋል። ስለዚህ go ወዴት? ወደ ቪዲዮ ማሰማት። እሺ። Wait፣ አንዴ ጠብቁን።
ቀለም ወርቅ አይተንፍሱ።
እሺ፣ ካሜራውን ላዙር። ይህንን record አድርጉት። YouTuber ኦች እንድትተባበሩ እፈልጋለሁኝ። YouTube ላይ ይቀመጥ። ነገ አንድ ነገር ቢፈጸም፣ አንድ ነገር ቢደረግ በዮናታን አክሊሉ ነፍስ ላይ አደጋ ሊያደርስ የዛተው ሰው ፎቶውን እያሳየ accident አደጋ ሊያደርስበት የወደደውና ያቀደው ሰው ማን እንደሆነ ከእሱ ጋር ግብረአበሮቹ ሁሉ አሉ። በኢትዮጵያ ውስጥ ያሉ የደህንነት ክፍል አካላት፣ የፖሊስና ህብረተሰብ አካላት፣ የጸጥታ ክፍል አካላት ይሄ አሁን ቀጥዬ ቪዲዮን የማሳየው ሰው የኔን ስም በቀድሞ ስሜ እየጠራ፣ የኔ ስም ኤርሚያስ አይተንፍሱ አበበ ነው የምባለው። በ last name ኤ ነው የምጠራው። እዚህ በውጭ ሀገር ላይ ያለን ኤርሚያስ አበበ ማለት last name ኤ ነው። ሙሉ ስሜ ኤርሚያስ አይተንፍሱ አበበ ነው። ቀድሞ የምጠራበት ቀለመወርቅ ተብሎ የምጠራበት አለ። እሱን በየካ ክፍለ ከተማ ልደታ ማነው በየካ ክፍለ ከተማ ፍርድ ቤት እዚህ ቀበና ጋር ባለው ፍርድ ቤት ኮከበ ጽባህ ማተሚያ ቤት አካባቢ ማነው ኮከበ ጽባህ እዚህ ኬንያ ኤምባሲ አካባቢ ላይ ባለው ቀበናን ተሻግሮ ባለው ላይ በዛ ፍርድ ቤት officially አስመስክሬ officially የኢትዮጵያን ህገ መንግስት ጠብቄ በህግ ስሜ officially ኤርሚያስ አይተንፍሱ አበበ ነው። Okay። ስለዚህ ኤርሚያስ አበበ ተብለህ ለምን እንደምትጠራው ብላችሁ ካላችሁ የምኖረው ውጭ ሀገር ስለሆነ last name ኤ እዚህ ነጮቹም የትኞቹም እኔም ብቻ ሳይሆን በውጭው ዓለም ያለ በሙሉ በ last name ኡ ነው የሚጠራው። Okay። ስለዚህ በቀድሞ ስሜ እየጠራ አሁን ቀጥዬ የማሳየው ግለሰብ በዮናታን አክሊሉ ላይ እርምጃ ሊወስድ የሞት አደጋ ሊያስገድለው የተናገረውን ቪዲዮ ስሙልኝ። ይሄ ሰው ለሚወስደው እርምጃ እኔ ተጠያቂ እንዳልሆንኩኝ ቅዱሳንም በዓለም ዙሪያ ያላችሁ እወቁ፣ የደህንነትና የጸጥታ ክፍል ኃላፊ እወቁ። ይሄ ለትውልድ ይቀመጣል። ዮናታን አክሊሉ ሊያስገድለው ያሰበው ግለሰብ ይሄ ሰው ነው። ካሜራ ላዙር።
አልመለስ ስላለ ነው ያመጣ ነው። ምን ብለህ ያወራኝ? ቀለመወርቅ አይተንፍሱ ምን ብለህ ያወራኝ? ምን ብለህ ያወራኝ? ቀለመወርቅ ምንም አላወራኝም እኮ፣ ለምን ትዋሻለህ? ሞቅ ሲልም ሚዲያ ላይ ዝም ብለህ ትለቀቃለህ። ለምን ትዋሻለህ? ቀለመወርቅ ለምንድን ነው የምትዋሸው? አውርተኸኝ ታውቃለህ ወይ? በእንደዚህ አይነት ነገር ላይ የቱ ጋር ነው ማስረጃ አምጣ ያወራበትም? ያንተ ጠንቋዮች ሲነኩ የከረሙበትን ያንን ማስተንፈሻ አገኘው ብለህ በሞት የሚፈልገን ቢቻል ብንጠፋለት ከሚወድ ግለሰብ ጋር ቁጭ ብለህ ጽድቅ ቅድስና፣ okay፣ ለዚህ ሰውዬ አይሰራም ጽድቅ ቅድስና፣ እደውልለታለሁ፣ እኔ አሁን ብደውልለት ይመጣል፣ ሚዲያ ላይ ይገባል የምትልለት ለዚህኛው አይሰራም አይሰራም ወይ? ለዚህ hypocrisy ይከፍላታል። እሱ ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው ይኸኛው። ለዚህ hypocrisy ይከፍላታል። እሱ ትታመማለህ፣ በደንብ ትታመማለህ ከዚህኛው incident በኋላ ማለት ነው። ማን ገደለው ሲባል ቀለመወርቅ አይተንፍሱ ወይም ኤርሚያስ አበበ ነው የገደለው የሚባለው። ማንም ነካው አይባልም። በአንተ ምክንያት ነው እየሆነ ያለው ይኸኛው። ያኛው አዝማሪው ለከንቱ አእምሮ ተላልፎ የተሰጠ ስለሆነ እሱን መልስ ሰጥ ከርሜ አላውቅም። እንደምታውቁት okay። ለከንቱ አእምሮ ግጥምና ዜማ ሲቀበል የኖረ ሰው የራሱ የሆነ ነገር ሚዲያ ላይ provide ማድረግ ያቃተው ወሬ ሲጎትትና ወሬ ሲያመላልስ ሌላ ምንም ቁም ነገር በታወቀበት እንኳን ሊሰጥ ያልቻለ ሰው okay፣ ለእሱ መልስ ሰጥ አልቀርም። አሁንም ከዚህ ደቂቃ በኋላ አላወራም። ለከንቱዎች ምላሽ የለም። አንተ ግን ለምን ትዋሻለህ? ለምን ትዋሻለህ? አውርቼዋለሁ ሁለት ሶስት ትላለህ። የቱ ጋር ነው ያወራው? የቱ ጋር ነው ያወራው?
እሺ፣ እንግዲህ ደጋግሜ ያሰማዋለሁ። የተናገረውን ሰምታችሁታል። አሁን በቅርብ አሁን በዚህ ሰዓት በደረሰኝ መረጃ በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁ። አማን ሻሎም በጸጥታ አካላት እጅ ስር ገብቷል የሚል ነገር ሰምቻለሁኝ። አንዴ ጠብቁኝ፣ አንዴ ጠብቁኝ።
Okay, thank you። ምንድነው የሰማሁትኝ? በዚህ ሰዓት፣ አሁን በዚህ ሰዓት አማን ሻሎም በቁጥጥር ስር ውሏል። የደህንነትና የጸጥታ ክፍል ኃላፊዎች ይዘውታል። Okay፣ ዮናታንን ለመግደል የሄዱበትን ርቀት ከዚህ በፊትም ታስታውሱ ከሆነ ነግሬያችኋለሁ። ምክንያቱም ልጆቹን በውስጥ መስመር አግኝቼ አውርቻለሁ። ግብረ አበሮቻቸው በሙሉ ጤነኞች አይደሉም። ግብረ አበሮቻቸው አብሮ የተሰለፈው team ሁሉ ጤነኞች አይደሉም። ምክንያቱም የሰዎችን ሞት ይፈልጋሉ ብዬ ከዚህ በፊት ነግሬያችኋለሁ። ግምቴም ማለት ነው። ግምቴን የሰዎችን ሞት በተለይ ዮናታን አክሊሉ ቢሞትላቸው ይፈልጋሉ፣ በስጋ ቢሞት ሁሉ ይፈልጋሉ ብዬ ከዚህ በፊት ነግሬያችኋለሁ። ያንን ግምቴን አረጋግጦልኛል። አማን ሻሎም ለእኔም ብቻ ሳይሆን ለእናንተም ጭምር ማለት ነው። ስለዚህ አሁን በዚህ በማወራው ሳለ አሁን ተደውሎ የተነገረኝ የጸጥታ አካላት በቁጥጥር ስር እሱና ወንድሙን አውለውታል። ይጠይቋቸው፣ ምንም ክፋት የለው፣ ይጠይቁ በህግ አካላት። ምክንያቱም የኢትዮጵያ የጸጥታ አካላት የኔን ስም፣ እኔ ትውልደ ኢትዮጵያዊ ነኝ፣ በዜግነት New Zealander ነኝ። Okay፣ የክርስቶስን ወንጌል ከማገልገል ውጪ፣ በእንባ ከማገልገል ውጪ ማናችሁንም አልበደልኩም። ማናችሁንም ልበድል አልወጣሁም። እሺ፣ okay፣ tap አድርጉልኝ። I think ክስ ነው መሰለኝ አቅርበዋል። Tap አድርጉልኝ። ሪፖርት ነው መሰለኝ አቅርበዋል። ከተዘጋ tap አድርጉልኝ። ለማንኛውም ይሄንን record ያደረጋችሁ ዩቲዩብ ላይ ማለት ድንገት ቢዘጋ የሆነ።